እንኮ ጠይቆቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። እንኳን ከጽንፍ እስከ ጽንፍ ለሚበር ንስረ አርያም ለተባለ፣ ውዳሴው እንደ ማር ለጣፈጠ፣ ንዑድ ክቡር ለሆነ ለከበረ፣ በነገዱ ውስጥ ሁሉ በመላእክት ሁሉ ላይ በብዙ ክብር ለተሾመ፣ የባሕራንን የሞት ደብዳቤ ቀዶ እርሱ ለታላቅ ክብር ላበቃበት፣ ቅድስት አፎምያን ላዳነበት ወይም ለረዳበት፣ ቅዱስ እለእስክንድሮስንም አንድ ቤተ ጣዖትን አፍርሶ በቦታው ላይ ቤተ ክርስቲያን ሰርቶ ታቦተ ቅዱስ ሚካኤልን አግብቶ በዓሉን በደስታና በሐሴት እንዲያከብሩ ላደረገበት፣ እንዲሁም በዓመት ውስጥ 13 ጊዜ በዓሉ ለሚከብር ለመላእክት አለቃ ለቅዱስ ሚካኤል መታሰቢያ በዓል በሰላምና በጤና አደረሰን። የዚህም የገናና መልአክ በዓሉ በደብራችን በአፍሪካ ሕብረት ቅዱስ ሚካኤል ካቴድራል እንደሚከብር ያውቁ ይሆንን? በደብራችንም ለየት የሚያደርገው ነገር ከዚህ ሁሉ በዓል በተጨማሪም የተመሰረተበትን ዓመታዊ በዓል ያከብራል። በማታ በሰርክ ጉባኤም ተከታታይ ጉባኤዎችን በማዘጋጀት ተጋባዥ መምህራንና ዘማሪያን አሰናድቶ ይጠብቀናል። ሊቁ ቅዱስ ያሬድ በድጓው ላይ ክብረ ሚካኤል ናሁ ታወቀ በትሕትናሁ ዐቢይ ወልህቀ ዲበ አእላፍ ዘተሰምየ ሊቀ ዘየዐጽፍ መብረቀ ይተነብል ጽድቀ እንዳለው፣ ትርጉሙም የሚካኤል ክብር እነሆ ታወቀ፣ በትሕትናው ፈጽሞ ላቀ፣ ከፍ ከፍም አለ። በአእላፍ ነገደ መላእክት ላይ አለቃን ለመባል መብረቅን የሚጎናጸፍ እርሱ ጽድቅን ይለምንላል እንዳለው፣ በአንድ ዘመን እግዚአብሔርን የሚፈራ አንድ ሰው ነበር። እርሱም የከበረ የቅዱስ ሚካኤልን የበዓሉን መታሰቢያ በየወሩ በ12ኛው ቀን ይልቁንም በሰኔና በኅዳር ላይ አብልጦ ያከብር ነበር። በጎረቤቱም ርኅራኄ የሌለው አንድ ባለጠጋ ሰው ነበር። ይህም እግዚአብሔርን የሚፈራውን ሰው የከበረ መልአክ የቅዱስ ሚካኤልን በዓል በሚያደርግበት ጊዜ ይጠላውና ያቃልለው ነበር። ለድሆችም ስለ መራራቱ ይዘባበትበትም ነበር። የሕይወቱም ዘመን ተፈጽሞ የሚሞትበትና ከዚያ ኃላፊ ዓለም ድካም የሚያርፍበት ጊዜ ሲቀርብ የመላእክት አለቃ ቅዱስ ሚካኤል በዓሉን መታሰቢያ ታደርግ ዘንድ ምጽዋትን ሰጪ ትሆን ዘንድ ሚስቱን አዘዛት። ከዚህም በኋላ አረፈና ገንዘቡን ቀበሩት። ሚስቱም ጸንሳ ነበርና የመውለጃዋ ጊዜም ደርሶ ምጥ ያዛት። በታላቅ ጭንቀትም ውስጥ ሳለች እንዲህ ብላ ጸለየች። እግዚአብሔር መልአክ ሆይ ራራልኝ፣ በእርሱም ዘንድ ባለሟልነት አለህና በእግዚአብሔር ዘንድ ስለ እኔ ለምንልኝ አለችው። ይህንንም ባለች ጊዜ በቤቷ ውስጥ ብርሃን በራ፣ ከምጥም ዳነች። መልኩም ውብ የሆነ ወንድ ልጅን ወለደች። የእግዚአብሔር መልእክተኛም ቅዱስ ሚካኤል ከሰማይ ወርዶ ሕፃኑን እንዲህ ብሎ ባረከው። ርኅራኄ የሌለው የዚህም ባለጸጋ ገንዘብና ሀብት ጥሪቱንም ሁሉ ይህ ሕፃን እንዲወርስ እግዚአብሔር አዟል አለ። ባለጸጋውም በቤቱ ተኝቶ ሳለ እግዚአብሔር ጆሮውን ከፈተለት። ይህንንም ነገር ከመልአኩ ሰማ። ይህን በሰማ ጊዜ ታላቅ ሐዘን ደረሰበት። ሕፃኑንም የሚገድልበትን ምክንያት ይፈልግ ጀመር። ነገር ግን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠብቀው ነበር። ከዚህም በኋላ ያ ባለጸጋ ምክንያት አዘጋጅቶ የሚያገለግለኝ ልጅ የሆነኝ ዘንድ ልጅሽን ስጪኝ፣ እኔም እየመገብኩና እያለበስኩ አሳድገዋለሁ፣ ላንቺም 20 ወቄት ወርቅን እሰጥሻለሁ አላት። ይህም ነገር ከባለጸጋው በሰማች ጊዜ ስለ ችግሯ እጅግ ደስ አላት። ልጇንም ሰጠችው። 20 ወቄት ወርቅን ሰጣት። ልጇንም ወሰደው። የምሻው ተፈጸመልኝ ብሎ ደስ አለው። ከዚህም በኋላ በልጁ ቁመት ልክ ሳጥን አሰርቶ ሕፃኑን በሳጥን ውስጥ አስገብቶ ዘጋበት። የ20 ቀን መንገድ ያክል ርቀት ወደምትገኝ ወደ አንዲት ሀገር ወደብ እስከምትደርስ ድረስ በባህሩ ላይ ተንሳፈፈ። በባህሩም አካባቢ በጎቹን አሰማርቶ የሚጠብቅ አንድ ሰው ነበር። ሳጥኑንም በውሃው ላይ ተንሳፎ አየው። እርሱም ከባህሩ አውጥቶ ወደ ቤቱ ወሰደው። በሳጥኑ ቀዳዳም መክፈቻና ባስገባ ጊዜ ፈጥኖ ተከፈተ። በውስጡም ታናሽ ብላቴናን አገኘ። ልጅ የለውም ነበርና ታላቅ ደስታም ደስ አለው። ጌታችንንም አመሰገነው። ሕፃኑንም በመልካም አስተዳደግ አሳደገው። ሕፃኑም አድጎ ጎልማሳ ሆነ። ከብዙ ዘመናት በኋላ ያ ባለጸጋ ተነስቶ ወደዚያ ሀገር ሄደ። በመሸም ጊዜ ወደ በግ ጠባቂ ደጅ ደረሰ። በግ ጠባቂውንም እስከ ነገ የማድርበት ማደሪያ ባንተ ዘንድ አገኛለሁን? ኪራዩንም እሰጥሃለሁ አለው። በግ አርቢውም መልሶ እንዳልክ ይሁን እደር አለው። ባለጸጋውም በዚያ አደረ። እራት በሚቀርብ ጊዜ ሕፃኑን ባህራን ብሎ ጠራው። ባለጸጋውም ሰምቶ ልጅህ ነውን? አለው። በግ ጠባቂውም አዎን፣ ታናሽ ሕፃን ሆኖ ሳለ ከባህር አግኝቼዋለሁና እግዚአብሔር የሰጠኝ ልጅ ነው አለው። ባለጸጋውም በምን ዘመን አገኘኸው? አለው። እርሱም ከ20 ዓመት በፊት ብሎ መለሰለት። እርሱ ወደ ባህር የጣለው መሆኑን አውቆ እጅግ አዘነ። በማግስቱም ጎዳናዋን ሊጓዝ በተነሳ ጊዜ ሰይጣናዊ ምክንያት አመካኝቶ በግ ጠባቂውን እንዲህ አለው፣ ወደ አገሬ ወደ ቤቴ የረሳሁት ጉዳይ ስላለ እንድልከው ልጅህን ትሰጠኝ ዘንድ እሻለሁ። እኔም የድካምህን ዋጋ 20 ወቄት ወርቅን እሰጥሃለሁ አለው። የብላቴናውም አባት ስለ ገንዘቡ ደስ ብሎት ልጁ ባህራንን ሰጠው። እንዲህም ብሎ አዘዘው፣ ልጄ ባህራን፣ ይህ የከበረ ሰው ስለ ጉዳዩ ወደ ቤቱ ይልክህ ዘንድ ና፣ ወደ ቤትህም በሰላም ትመለሳለህ።
አለው። ባህራንም አባቴ ሆይ እሺ፣ በጎ ያዘዝከኝን ሁሉ አደርጋለሁ አለ። ያን ጊዜም ባለጸጋው ወደ መጋቢው እንዲህ ብሎ ደብዳቤ ጻፈ። ይቺን ደብዳቤ በምታነብባት ጊዜ ደብዳቤውን ይዞ የመጣውን ልጅ ገድለህ በጉድጓድ ውስጥ ጣለው፣ ማንምም አይወቅ። በመካከላቸውም የሚተዋወቁበትን ምልክት ጽፎ አሸጋት፣ ለባህራንም ሰጠው። በመንገዱም የሚሆን ስንቅ ሰጠው። ባህራንም ተነስቶ ጉዞውን ጀመረ። ሲጓዝም ሰንብቶ የአንዲት ቀን ጉዞ ሲቀረው እነሆ የመላእክት አለቃ የከበረ ቅዱስ ሚካኤል በንጉሥ ጭፍራ አምሳል በነጭ ፈረስ ላይ ተቀምጦ አንተ ጎልማሳ ሰው የያዝከው ምንድን ነው? አለው። ከአንድ ባለጸጋ የተጻፈች መልእክት ናት አለው። ይቺን ደብዳቤ ያሳየኝ አለው መልሶ። እርሱም ስለፈራ ሰጠው። በዚያን ጊዜም የከበረ መልአክ ቅዱስ ሚካኤል ያቺን የሞት መልእክት ደመሰሳት። በእርሷም ፋንታ በመተንፈስ ለውጦ እንዲህ ብሎ ጻፈ። ይቺን ደብዳቤ ይዞ ለመጣው ባህራን ለሚባል ሰው ይቺን ደብዳቤ ደርሳ በምትነበብበት ጊዜ ልጄን አጋቡት። በውስጥና በውጭም ያሉ ንብረቴንና ጥሪቴን ወንዶችና ሴቶች ባሮቼንም ጠቅላላ ንብረቴንም አውርሻለሁና የፈለገውንም ሊያደርግ ስልጣን ሰጥቼዋለሁና እኔን አትጠብቁኝ አለ። እኔ ብዙ ዘገያለሁና የእኔ ሹም ሆይ በእኔና በአንተ መካከል ይቺ ምልክት እነኋት። ከዚህም በኋላ አሽጎ ለባህራን ሰጠው። ወደ ባለጸጋውም ቤት ሄደ። ይቺን ደብዳቤም ለሹሙ ሰጠ። በጎዳናውም እኔ እንዳገኙ አትንገረው፣ እንዳይገድልህም ይህን የሞት ደብዳቤ ለውጬዋለሁና አለው። ባህራንም እሺ ጌታዬ፣ ያዘዝከኝን ሁሉ አድርጋለሁ አለ። ባህራንም ወደ ባለጸጋው ቤት በደረሰ ጊዜ ያቺን ደብዳቤ ለሹሙ ሰጠው። ባነበባትም ጊዜ በመካከላቸው ያለው ምልክትን አገኘ። አስተውሎም እርግጠኛ እንደሆነ አወቀ። ከዚህም በኋላ ለባህራን ሰርግ አዘጋጀለት። እንደሚገባውም በቤተ ክርስቲያን ስርዓተ ተክሊል የባለጸጋውን ልጅ አጋቡት። 40 ቀን የሚያህል ደስታና ሐሴት ሆነ። ከዚህም በኋላ ባለጸጋው ከሄደበት መመለሻ ጊዜ ሆነ። በደስታ የሆነውን የመሰንቆና የእንዚራ ድምፅ ሰምቶ ይህ የምሰማው ነገር ምንድን ነው ብሎ ጠየቀ። እነርሱም ስሙ ባህራን ለተባለ ያንተን ደብዳቤ ላመጣ ጎልማሳ ሰው ልጅህን አጋቡት፣ እነሆ ለ40 ቀን በሰርግ ላይ ነው። ገንዘብህና ጥሪትህንም ሁሉ ወንዶችና ሴቶች ባሮችህንም ሁሉ እንዳዘዝከው ሰጥተውታል። ይህንን በሰማ ጊዜ ደንግጦ ከፈረሱ ላይ ወድቆ በድንገት ሞተ። ባህራንም በጎ ስራዎችን የሚሰራ ሆነ። የተገለጸለትና ከመገደል ያዳነውም የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል እንደሆነ ሊገድለውም የሚሻው የባለጸጋው ጥሪቱን ሁሉ ያወረሰው እርሱ እንደሆነ ተረዳ። የዚህም የከበረ መልአክ አለቃ የቅዱስ ሚካኤልን መታሰቢያ በየወሩ ያደርግ ጀመር። ቤተ ክርስቲያንም ሰራለት። የቅዱስ ሚካኤልንም ስዕሉን አስሎ በቤተ ክርስቲያን ውስጥ አደረገ። ከእርሱም ብዙ ድንቅ ድንቅ ታምራቶች ተገለጡ። ባህራንም ቅስናን ተሹሞ እስከ ዕለተ ሞቱ ድረስ በዛች ቤተ ክርስቲያን ውስጥ የሚያገለግል ሆኖ ኖረ። በዚህም በከበረ የመላእክት አለቃ ቅዱስ ሚካኤል አማላጅነት ከእናቱና ከአባቱ ከልጆቹም ጋር የዘላለም ሕይወትን ወረሰ። ልክ እንደዚህ ሁሉ የቅዱስ አስተራኒቆስ ሚስት ቅድስት አፎሚያን ረድቷታል። ይህም ባለቤቷ በየወሩ 3 በዓላቶችን እያከበረ ኖረ። እነዚህም ክብር ይግባውና የጌታችን የኢየሱስ ክርስቶስ የልደቱን መታሰቢያ በየወሩ በ29፣ የእመቤታችን የቅድስት ድንግል ማርያም በዓል መታሰቢያ በየወሩ በ21፣ እንዲሁም የከበረ መልአክ የቅዱስ ሚካኤልን በዓል መታሰቢያ በየወሩ በ12 ናቸው። የሚሞትበትም ጊዜ ሲቀርብ እርሱ ሲሰራው የነበረውን ምጽዋትን ይልቁንም እኒህን ሶስቱን በዓላቶች እንዳታስታጉል ሚስቱ ቅድስት አፎሚያን አዘዛት። እርሷም የከበረ የመልአኩን የቅዱስ ሚካኤል ያስስላት ዘንድ ባሏ ለመነችው። እርሱም አሰርቶ ሰጣት። በቤቷ ውስጥም በክብር አኖረችው። ባሏም ካረፈ በኋላ ያዘዛትን መስራት ጀመረች። ሰይጣንም ቀናባት። በመበለት ሴት በመነኩሲት ተመስሎ ከእርሷ ጋር ተነጋገረ። እንዲህም አላት፦ እኔ አዝንልሻለሁ፣ እራራልሽም አለሁ። ገንዘብሽንም ሳያልቅ የልጅነትሽም ወራት ሲያልፍ አግብተሽ ልጅን ትወልጂ ዘንድ እመክርሻለሁ። ባልሽም መንግሥተ ሰማያትን ወርሷል፣ ምጽአትንም አይሻም አላት። አፎሚያም እንዲህ ብላ መለሰችለት፦ እኔ ከሌላ ሰው ጋር ላልገናኝ በእግዚአብሔር ፊት ቃል ኪዳን አድርጌያለሁ። ርግቦችና መንጢጦችም እንኳን ሌላ ባል አያውቁም። በእግዚአብሔር አርአያ ከተፈጠሩ ሰዎች ይህ ሊሆን እንዴት ይገባል? አለችው። ምክሩንም ባልሰማች ጊዜ ገጹን ለውጦ በላዩ ላይ ጮኸባት። እንዲህም አላት፣ እኔ በሌላ ጊዜ እመጣለሁ አላት። እርሷም የከበረ የመልአክ የቅዱስ ሚካኤልን ስዕል ይዛ አባረረችው። ከዚህም በኋላ ሰኔ 12 ቀን የከበረ የመልአኩን የቅዱስ ሚካኤል በዓል በሚቀርብበት ዕለት እርሷ የበዓሉን ዝግጅት ስታዘጋጅ ሳለች ብርሃናዊ መልአክ መስሎ ሰይጣን መጣ። አፎሚያ ሆይ ሰላም ላንቺ ይሁን፣ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ጌታ ወደ አንቺ ልኮኛልና እርሱም መመጽወትሽን ትተሽ ለአንድ ምዕመን ሚስት ትሆኚ ዘንድ ጌታ አዞሻልና ባል የሌላት ሴት መልሕቅ የሌለውን መርከብ እንደምትመስል እወቂ። እንደ አብርሃምና እንደ ያዕቆብ እንደ ዳዊትም እርሱን ደስ ያሰኙ ብዙ ሴቶች እንዳሉ ከብሉይ ኪዳን መጽሐፍ ጥቅሶችን ያመጣላት ጀመር። ቅድስት አፎሚያም መልሳ አንተ የእግዚአብሔር መልአክ ከሆንክ የመስቀል ምልክትህን ካንተ ጋር ወዴት አለ?
የንጉሥ ጭፍራ የሆነ ሁሉ የንጉሥ ማኅተምን ሳይዝ ሌላ ቦታ አይሄድምና አለችው። ሰይጣንም ይህንን በሰማ ጊዜ መልኩ ተለወጠና አነቃት። እርሷም ወደ ከበረ መልአክ ወደ ቅዱስ ሚካኤል ጮኸች። ወዲያውኑም ደርሶ አዳናት። ያንንም ሰይጣን ይዞ ይቀጣው ጀመር። ሰይጣኑም ጮኸ፣ ማረኝ፣ ያለ ጊዜም አታጥፋኝ፣ እግዚአብሔር እስከ ዓለም ፍጻሜ ታግሶኛልና እያለ ለመነው። ከዚያም ተወውና አበረረው። የመላእክት አለቃ ቅዱስ ሚካኤልም እንዲህ አላት፣ ብጽዕት አፎሚያ ሆይ ሄደሽ ወደ ቤትሽ ስራሽን አዘጋጂ፣ አንቺ ዛሬ ከዚህ ዓለም በሞት ትለያለሽና። እነሆ እግዚአብሔርም ዓይን ያላየውን ጆሮ ያልሰማውንም በሰው ልብም ያልታሰበውን አዘጋጅቶልሻልና። ይህንን ብሎ ሰላምታ ሰጣትና ወደ ሰማይ አረገ። የበዓሉንም ዝግጅት እንደሚገባ ከፈጸመች በኋላ ወደ ኤጲስቆጶሱና ወደ ካህናቱ ሁሉ ላከች። ወደ እርሷም በመጡ ጊዜ ለድሆችና ለጦም አዳሪዎች ይሰጧቸው ዘንድ ገንዘቧን ሁሉ አስረከበቻቸው። ከዚህም በኋላ ተነስታ ጸለየች። የከበረ የመልአኩንም የቅዱስ ሚካኤልንም ስዕል አንስታ ታቀፈች፣ ሳመችውም። ያን ጊዜም ሰኔ 12 ቀን በሰላም አረፈች። የበለጠ ሙሉ ታሪኩንም ለማንበብ የሰኔ 12 ቀን ስንክሳርን እናንብብ። የበዓሉን መታሰቢያ የሚያደርግ ስጦታው ብዙ ነው። መልካም በዓል። ቸር ያገናኘን።